አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የጦር ሜዳክ ነው፣ battlefield ነው ይባላል። በአእምሮክ ውስጥ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ነው። ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ።
ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። ዛሬ ቀን ልዩ የሆነ ቀን ነው ብዬ አምናለሁ። በዚህ በማለዳ ላይ ድምፁን ከመስማት የበለጠ ሌላ መልካም ነገር አለ ብዬ አላምንም። ቀናችን በሙሉ የተባረከ የሰላም፣ የደስታ፣ የፍቅር እንዲሁም የመከናወን ይሆን ዘንድ ባረኳችሁ። አምናለሁ አምላኬ እንደ ባለጠግነቱ መጠን በሚያስፈልጋችሁ ሁሉ በዚህ ቀን ላይ ይሞላባችኋል ብዬ ከበረከት ልጀምር ብዬ ነው ዛሬ ቀን የመጣሁት። ምክንያት ሰሞኑን እየተማርን ያለነው ስለ አእምሮ እየተማርን ያለነው። አእምሯችን በጣም ወሳኝ ነው በእግዚአብሔር መንግስት ውስጥ። በእግዚአብሔር መንግስት ውስጥ አእምሮውን የጠበቀ ሰው ከልቤ ነው ልቡን ይጠብቃል፣ ህይወቱን ይጠብቃል፣ መንፈሱን ይጠብቃል፣ ህብረቱን ይጠብቃል። አእምሮ ከጠበቅ የማትጠብቀው ነገር የለም። ስለዚህ በአእምሮ ውስጥ ግን ያሉ ነገሮችን ማወቅ አለብህ። አእምሮክ ምን ምን ፋክሊቲ አለው፣ ምን ምን እንትኖች አሉት፣ ይዞት ያለው ነገር አለ። እነኚህ አእምሮ ብለህ ስታወራ ጥቅል ነው ያወራኸው። ነገር ግን የትኛው ነው ደካማ part፣ የትኛው ነው ብርቱ part ብለህ ለይተህ እስካላወቅክ ድረስ በህይወት ውስጥ እንዲሁ ግራ እንደተጋባ ነው የምትኖረው። አንዳንድ ጊዜ የእውቀት ችግር ሆኖ እናገኘዋለን። አንዳንድ ጊዜ ደግሞ የማሰላሰል ችግር ሆኖ ወይም የማሰብ ችግር ሆኖ እናገኘዋለን። አንዳንድ ጊዜ የግምት ችግር ሆኖ እናገኛለን። እነኝህን ሶስቱን ተመልክተን ነበረ። ምክንያቱም እነኚህ ሶስቱም ወሳኝ ናቸው በህይወት ውስጥ አእምሮ ብለህ ስታስቀምጠው እነኚህ ወሳኝ ከሆኑት part ውስጥ አንዱ ነው። ስለዚህም ዛሬ የምንመለከተው ከነኚህ ከሶስቱ ውጪ ማለት ከእውቀት፣ ከማሰላሰል ወይም ማሰብ ከሚለው ወይም ደግሞ ከግምት ወጥተን ዛሬ ወደ አራተኛው አእምሮ ብለህ ስታወራ አእምሮ ፋክልቲ ወይም ክፍል ውስጥ ያለው ምንድን ነው? ማስታወስ የሚለው ነገር ነው። ማስታወስ በጣም ወሳኝ ነው። መጽሐፍ ቅዱሳችን ላይ አስታውሱ ብሎ መጽሐፍ ቅዱስ ይናገራል። ምክንያቱም የሚያስታውሱ ሰዎች የከፍታቸው መንገድ ያለው በዛ ውስጥ እንደሆነ ይናገራል። ከፍታቸው ያለው በዛ ውስጥ እንደሆነ ይናገራል። ማስታወስን ስትመለከት ምንድን ነው መጽሐፍ ቅዱስ ድንቅ ያደረግኩትን አስታውሱ ብሎ ሲናገር መጽሐፍ ቅዱስ አስታውሱ አስታውሱ ምን ማለት ፈልጎ ነው አስታውሱ? ምክንያቱም ማንኛውም ነገር ስትመለከት ከምታስታውሰው ወይም ከምታስተውለው ነገር የሚነሳ ነው። ድጋሚ ይላል አንድ ሰው አስተዋለ ሲባል አስታወሰ ከሚለው ጋር የሚገናኝ ነው። ድጋሚ ይላል አስተዋለ ሲባል አስታወሰ፣ ይሄ ነገር እንደዚህ ነው ብሎ አየ። ምክንያቱም ከዚህ ቀደም ያየው ነገር ወደዚህ flashback ያደርጋል። በሌላ አማርኛ ይሄ subconscious የሚለው ነገር ሁል ጊዜ ያስቀመጠውን ነገር ነው የሚያወጣው። በጣም ብዙ ስለዚህ ስለምንማር በሌላ ጊዜና ግን አሁን ማወቅ የሚገባን ነገር ቢኖር በዚህ በአእምሮ ውስጥ አስተዋለ የሚለው ነገር ወይም ማስታወስ የሚባለው ነገር ትልቁን ሚና ይጫወታል። በዚህኛው ትልቁ ሚና የሚጫወተው በነገራችን ላይ አንድ ነገር አስተዋለ ሲባል አንድ ሰው ተረዳ ወይንም ደግሞ በዛ ነገር ራሱን አስገባ የሚል ነገር ነው ያለው። አስታወሰ፣ ተረዳ ተመሳሳይ ባህሪ ያላቸው ናቸው። ስለዚህም ምን ተረድተሃል? ካስተዋልክ በኋላ ምን ትረዳው ነገር አለህ ማለት ነው። ድጋሚ ይላል ካስተዋልክ በኋላ የምትረዳው ነገር አለ። አንድ ነገር አየክና ያ ያየኸው ነገር ከዚህ ቀደም ከተመለከትከው ነገር ጋር አወዳደረው ይመስላል ወይም እንዲህ ነው እንደዛ ነው ይላል። ለምሳሌ አንዳንድ ሰው እንደዚህ ተመልክተው ጭንቅላትክ ምን ይላል? እንትናን ይመስላል ይላል። አየህ አሁን ምን አለ? ያንን ሰውዬ አስተውሎታል። ያ ሰውዬ ውስጡ ተቀምጧል። በዛ ሰውዬ ውስጥ ጭንቅላት ውስጥ አለ። ስለዚህም አንተን ሲመለከት በዛ ውስጥ ነው ያየው። ለምሳሌ በሌላ ነገር እስቲ ተመልከተው። አንድ ጊዜ ሄድና ሌላ ሰውን እንዲህ ብለህ ተናገርከው። ስማ ከበደ ማለት እኮ በጣም ተጠንቀቀው ይሰርቅሃል ምናምን ብለህ አወራኸው። የሚደንቀው ነገር ልክ ሰውየውን ስታይ ያ የነገረክ ሰውዬ መልኩም እንደገናም ደግሞ ድምፁም መጥቶ ይነግራል። ምን አልክ? አስተዋልክ ማለት ነው። ሰውየው ሌባ ነው በሚል አስተዋልክ። አየህ፣ ቀድሞ የገባውን ነገር አውጥቶ ማየት ማለት ነው። አስተዋለ ማለት ድጋሚ ይላል፣ ቀድሞ የገባውን ነገር አውጥቶ ማየት ነው። ስለዚህም በ life ላይ እንዲህ ብዬ ላውራ፣ ምን ያህል ታስተውላለህ? የእግዚአብሔርን ቃል እንድታስተውሉ ነው። አስተውሉ፣ ተመልከቱ እያለ አይደለ መጽሐፍ ቅዱስ ሁል ቀን የሚጮኸው? ድጋሚ ይላል፣ አስተውሉ፣ ተመልከቱ እያለ አይደለ የሚጮኸው? የማስተዋልን መንፈስ አይደለ እንደ እግዚአብሔር በልጆቹ ላይ ማፍሰስ የሚፈልገው? ለምንድን ነው ይሄን የፈለገው ሲባል ከሐሳቡ ሰው የሚወጣው በአንድ ምክንያት ነው። ድጋሚ እላለሁ፣ ከሐሳቡ ሰው የሚወጣው በአንድ ምክንያት ነው። ይህም ምክንያቱ ምን አይነት ምክንያት ነው ሲባል ከማስተዋል ማጣት የተነሳ ነው። ስለዚህ ምንድን ነው የማስተዋል ያጣኸው? በሌላ አማርኛ የምትረዳው ነገር ምን አለክ? ድጋሚ እላለሁ፣ የምትረዳው ነገር ምን አለ? የተረዳኸው ነዋ የሚያገኝክ፣ የተረዳኸው ነዋ የሚይዝክ፣ የተረዳኸው ነዋ የሚጨፈልቅክ፣ የተረዳኸው ነው የሚያጠፋክ፣ የተረዳኸው ነው የሚያቆምክም የሚያከብርክም። ስለዚህም ምን ተረድተሃል? ስለ ሰዎች የተረዳኸው አረዳድ ምን ይመስላል? ዛሬ በምድራችን ላይ ወላ በፖለቲካው ሂድ፣ ወላ በመስሪያ ቤት ሂድ፣ በምትሰራበት ቦታ ሂድ፣ በፈለከው ስለ እያንዳንዱ የተረዳኸውን ነው የምታንጸባርቀው፣ የተረዳኸውን ነው የምትናገረው፣ የተረዳኸውን ነው የምታቆመው፣ የተረዳኸውን ነው የምታስኬደው። ስለዚህ የተረዳኸው ምን ይመስላል? የተረዳኸው ምን ይመስላል? ስለዚህ የተረዳኸው ምንድን ነው ሲባል ከማስተዋል ጋር አብሮ የሚሄድ ነው። ስለዚህም አስታወሰ ከሚለው ነገር የተረዳኸውን ነገር ያመጣል። ስለዚህ አስታውሰ የምትረዳው ነገር። ስለዚህ ሁለቱ አንድ ላይ የሚሄዱ ስለሆኑ ነው አንድ ላይ ያስቀመጡ። ማስታወስም መረዳትም በዚህ በአእምሮ ክፍልክ ውስጥ ነው ያለው እና ስለዚህ በአእምሮ ክፍልክ ውስጥ ያለውን እንዴት አድርገን እናንቀሳቅሰው? ድጋሚ እላለሁ፣ በአእምሮ ክፍልክ ውስጥ ያለውን እንዴት አድርገን እናንቀሳቅሰው? አእምሮ ከልቤ እነግርሃለሁ፣ ማንም ሊገዛው አይችልም። ማንም ሊገዛው ከአንተ በስተቀር ገዢ የለውም። ድጋሚ ይላል፣ የፈለግከውን ማሰብ ትችላለህ። የፈለግከውን ማውጣት ማስገባት ትችላለህ። የፈለግከውን ማሰላሰል፣ የፈለግከውን መረዳት ትችላለህ። እግዚአብሔር ፊት ላይ መጥተህ እግዚአብሔር እኮ የሚባላ እሳት ነው፣ ይበላሃል። ከዚህ ቀን ጀምሮ ይበላሃል። ድሮ አንድ ስብከት እንሰብክ ነበረ። በጣም ይገርመኛል። አሁን ሳስበው ግርም ነው የሚለኝ። ወንጌል የምስራች ነውና የምስራች ወጥተን መስበክ ሲገባን፣ ነገር ግን የምስራች የመዳንን ወንጌል ከመናገር ይልቅ የምንናገረው የነበረው ስማ አንተ ኃጢአተኛ በደለኛ። ሰውየው ድሮም ኃጢአተኛ ነው፣ በደለኛ ነው። Even እንኳን ወደ ጌታ መጥቶም እንኳን ኃጢአተኛ ነው፣ በደለኛ፣ ከክርስቶስ በስተቀር ጻድቅ ሊሆን ይሄ ሰውዬ አይችልም። ነገር ግን የምንለው የነበረው አንተ ኃጢአተኛና በደለኛ ሲኦል ትገባታለህ፣ እድል ፋንታክ ሲኦል ነው፣ ኃጢአተኛ ስማ፣ እድል ፋንታክ ሲኦል ነው እያልን እንሰብክ ነበር። ይገርመኛል፣ በምን ማስተዋል እንደሆነ በምን እንደተረዳ ነው እግዚአብሔር ነው የሚያውቀው። አሁን ዞር ብዬ ሳስተውለው ምን ሆነን ነው እላለሁ። መረዳታችን እግዚአብሔር ግን ከኛ ጋር አልነበረም። የዛ ጊዜ ነበረ። እግዚአብሔር ከኛ ጋር አልወጣም፣ ወጥቷል። እግዚአብሔር ከኛ ጋር አልሰራም፣ ሰርቷል። ነገር ግን የተፈጠረው ነገር ምንድን ነው ሲባል የተፈጠረው ነገር በአንድ መልክ ነው። አእምሯችን የተረዳነው እግዚአብሔርን የሳልነው ስዕሉን እግዚአብሔርን እንደ ራሳችን መልክ ነበረ። የሚመስለን የነበረው ሰው ጴንጤ ካልሆነ በስተቀር መዳን እንደማይችል ነበር የምናወራው። የግድ church መምጣት አለበት፣ church መኖር አለበት፣ church መግባት አለበት። ያ ሰውዬ church ውስጥ ጴንጤ ሆኖ መዘመር አለበት ወይም ደግሞ መስራት ያለበትን መስራት አለበት ብለን ነበር የምንረዳው። ለምን? ማስተዋላችን እዛ ድረስ ነበረችና። በጥቂቷ ማስተዋል ከሃይማኖት በስተቀር ሌላ የለንም። ሃይማኖትን ነበረ አስተውሎ የሚይዘው የነበረው። የተረዳነው ክርስቶስን አልነበረም፣ ሃይማኖትን ነው። አሁን ግን አእምሯችን ሲከፈት የተከፈተው አእምሯችን እንደዚህ ብሎ ነገረን። ቀለል ባለ መልክ ነው የነገረን። አእምሯችን ውስጥ ያለ መንፈስ አለ። ስለዚህ በአእምሯችሁ መንፈስ ታደሱ ስለሚል እንዲህ ብሎ ስሜን የሚጠራ ይድናል። አሁን አንድ ነገር ተረዳን። የትም ሁን፣ የትኛውም የሃይማኖት ቡድን ሁን፣ ነገር ግን ኢየሱስ ክርስቶስ ያድናል ብለህ ከተናገርክ የዘላለም ሕይወት እንደሚኖርህ እርግጠኛ ነኝ። ምክንያቱም ስሙን የሚጠራ ይድናል ካለ የመዳን መንገዱን already አዘጋጅቶልሃል። የመዳን መንገዱን already ቀይሶልሃል። በዛ መንገድ የመውጣት የማድረግ ያንተ ኃላፊነት ነው። እንኪያስ ተረዳ። ከልቤ ላውራ። የመንፈሳዊ ዓለም ውስጥ መግባት ትፈልጋለህ? የመንፈሳዊ ዓለም ውስጥ መውጣት ትፈልጋለህ? በዚህ በመንፈሳዊ ዓለም ውስጥ ያለ ነገር እንዲከናወን ትፈልጋለህ? ይህ ምርጫክ ነው። ማስተዋል ምርጫክ ነው። መረዳትህ ከእግዚአብሔርን ጋር አብረህ እንድትሄድ ያደርጋል።
መረዳትህ ከእግዚአብሔር ጋር አብረህ እንድትወጣ ያደርጋል። መረዳትህ ከእግዚአብሔር ጋር አብረህ እንድትገባ፣ በእግዚአብሔርም እንድትመካ፣ በእግዚአብሔርም ደግሞ እንድትወጣ፣ በእግዚአብሔርም ደግሞ ፍሬያማ እንድትሆን ያደርጋል። ምን? መረዳትህ። ስለዚህ መረዳትህን ለራስህ አሳድገው። እግዚአብሔር ለዚህ ነው ሰዎች እንዲረዱት ይፈልጋሉ። እንዲረዱትና የእሱን መልክ እንዲመስሉ ይፈልገዋል። ካልተረዳኸው እሱን መልክ ልትሆን አትችልም። ስለዚህም አእምሮ ብለን ስናወራ አሁንም የሚያመለክተው መንፈሳዊ እንኳን ንግግር ቢሆንም፣ መንፈሳዊ ሕይወትም እንኳን ቢሆን መረዳት ያስፈልግሃል ማለት ነው። እንኪያስ የልጅነቶቻችንን ያስቀመጥነው ለዛ ነው። ለዚህ ነው ጳውሎስ ሲናገር ልጅ ሳለሁ እንደ ልጅ አስባለሁ አለ። ተመልከት፣ ልጅ ሳለሁ እንደ ልጅ አስባለሁ፣ teenage ሳለሁ እንደ teenage አስባለሁ፣ እንዲሁም ሙሉ ሰው ስሆን እንደ ሙሉ ሰው አስባለሁ። ስለዚህ ጳውሎስ እየተናገረ ያለው ሐሳቤ ነው ከእግዚአብሔር ጋር የሚሮጠው፣ የመረዳት አቅሜ ነው እግዚአብሔርን የሚገልጠው። ለዚህም ነው መጽሐፍ ቅዱስ እንደዚህ የሚል ቃል ይናገራል። መጽሐፍ ቅዱስ ቀለል ባለ መልክ የሚናገረው ነገር አለው። እሱም ምንድን ነው የሚለው? እንደ ዕድሜክ ኃይልክ ይሆናል። በሌላ አማርኛ ምን ማለት ነው? እንደ ሐሳብህ ጉልበት ይኖርሃል። ድጋሚ ይላል፣ እንደ ሐሳብህ ጉልበት ይኖርሃል። ስለዚህ ጉልበትክ ያለው እንደ ሐሳብክ ነው ማለት ነው። ስለዚህም ሐሳብክ መረዳትክ ሆኖ ይወጣል ማለት ነው። እንኪያስ ይህን ያህል ካልኳችሁ ዛሬ ቀን የመረዳት ወይም ደግሞ የማሰብ መንፈስ በዚህ ሰዓት ላይ ማስታወስ መንፈስ በእናንተ ላይ ይገለጥ ዘንድ ጸልያለሁ። ምንም ነገር ማስታወስ ቻላችሁ። ድጋሚ እላለሁ፣ የምትረሱት ነገር ከዚህ በኋላ አይገኝም። በማስተዋል በማስታወስ ትመላለሳላችሁ፣ በመረዳትም ትወጣላችሁ። እግዚአብሔር ይሄንን አዞባችኋል፣ ተፈጸመ። በኢየሱስ ክርስቶስ ስም አምናለሁ። ነገ ላይ እንገናኛለን። ልዩ የሆነ ነገር ይፈጠራል ብዬ አምናለሁ። ሌላኛውን ማለት እዚኛው ደግሞ የምንመለከተው የእግዚአብሔር ድምፅ ባለበት አርነት አለና ሌላኛውን ክፍል እንመለከታለን ስለ አእምሮ። ነገ ጠዋት እንገናኝ። Stay your blessed. God bless you.